ኤፍራታ እንግዲህ ታገቱ ማለት ነው። ምክንያቱም ያፊት የተበተነበትን ፋይሎች ሲያይ ከሀገር ሊወጣ ነበረ። ኤፍራታ ደግሞ አንገቴ ይቆረጣል እንጂ ከሀገር አልወጣም አለች። የትም አልሄድም፣ የትም መሄድ አልፈልግም። እንግዲያውስ የትም መሄድ ካልፈለግሽ አሳይሻለሁ፣ ግንባርሽን ብዬ ነው በትንሽ። አንቺ የኔ ከሆንሽ የማንም መሆን አትችይም ብዬ ደጋግሜ ነግሬሽ ነበረ። አይኔ እያየው በህይወት እያለው ደግሞ መቼም የናታን እንድትሆኚ አልፈቅድልሽም፣ እድሉንም አልሰጥሽም። አንቺ እኮ ወደ መስመር የገባሽ መስሎኝ ነው እንጂ ልጁን ራሱ መግደል እችል ነበረ። አንቺ ግን አልተቀየርሽም። የፈለግከውን ነገር ማምጣት ትችላለህ፣ እኔ ግን ከሀገር አልወጣም አለችው። ከዛም እያስጮህ እንግዲህ ተሸክሟት ፎቅ ሄዶ ከጀርባ አግቷታል ማለት ነው። ናታንም ያንተን ጨረቃ እንግዲህ አግቻታለሁ፣ ወንድ ከሆንክ ናና አስጥላት፣ ብቻህን ከመጣህ ታድናታለህ፣ ግን ከሰው ጋር እመጣለሁ ካልክ ግንባሯን ብዬ ነው የምበትንልህ እፊት ካለው። ናታንም ጩኸቱን ልቅቅ አደረገው። ተቀደምኩ፣ ተበላው፣ የኔን ጨረቃ አጣዋት በቃ። ሎሊትም እንግዲህ ጽዮን አግታ አቶ ያፊት ስም አንተ ማትረባ፣ እሱ ደግሞ በቃ እንደ በፊቱ ወሬ ታቀበለኛለች ብሎ ሉሊት እንዴት ነሽ? አንቺ እኮ ታውቂያለሽ መደወል ባለበት ሰዓት ነው የደወልሽው። እንዴት ነሽ አደለ? አለቃ አለቃ ነው ያልሽው። እስቲ አሁን ምን ፈልገሽ ደወልሽ? ስማ አንተ ማትረባ የውልህ እንደ አይን ብሌን የምትሳሳላት እንደ እንቁ የምታያትን እህትን አግቼልሃለሁ። ምን? አዎ እኔማ ሉሊት ነኝ። እያንዳንዱን ላደረክብኝ ነገር በሷ አስቆጥረሃለሁ አለችው። ከዛም ያፊት የሚያደርገው ጠፋበት፣ ሰማይ ምድሩ ዞረበት ማለት ነው። ምንም የሚያደርገው ነገር የለም። ናታን እንግዲህ ከቤት ሲወጣ ቤዛን እህቴን አደራ ላልመጣም እችላለሁ፣ ዛሬ የትም አትሄድም እውነቱን ሳትነግረኝ። አንተ ማነክ? ምንድነክ? ምንድን ነው የምትሰራው? እኔ እኮ የሆነ እልም ውስጥ ያለው እየመሰለኝ ነው አሁን ላይ። ቆይ አንተ ማነህ ስትለው እንግዲህ ምን ማለት ነው ቤዛ፣ ደህና ነሽ? ግን ደህና ነኝ፣ አታበሳጨኝ፣ እውነቱን ንገረኝ ስትለው እሱም ደግሞ ተረጋጊና እነግርሻለሁ። አልረጋጋም፣ ንገረኝ። እንደዚህ ሆነሽ እንዴት እነግርሻለሁ? እሺ ተረጋግቻለሁ ብላ ቁጭ ብላ እንግዲህ ከዛ በኋላ አስረዳት። ናይፍ ማለት እኔ ከጊዜ በኋላ ራሴን በራሴ የሰየምኩት እንጂ እኔ ማንም አይደለሁም። ያንም ደግሞ እሱን እነግርሻለሁ ለምን እንደዚህ እንዳልኩ እንጂ በሌላ ነገር በጭራሽ እንዳታስቢ። ናይፍ እኔ የማውቀው ናይፍ ሞቷል አይደል እንዴ ስትለው እሱ የማውቀው ጉዳይ የለም ግን እኔ ናይፍ ያልኩት ለስራ ብቻ ነው እንጂ በሌላ እንዳትመነዝሪ ቤዛ አለ። እሷም እሺ። ዳውድን ደግሞ አንተ ውሸታም አስመሳይ፣ እኔ ግን ምን አድርጌ ነው ምን በድዬ ነው? በዙሪያ ያሉ ሰዎች ሁሉ ውሸታምና አጭበርባሪ ብቻ ናቸው፣ አስመሳዮች። ዓይንህን ማየት አልፈልግም ከዚህ በኋላ ሂድልኝ አለችው። እሱም ደግሞ አረ ቤዝ ተረጋጊ፣ ምን ሆነሻል? ምንድን ነው ያደረግኩሽ? ያስቀየምኩሽ ነገር ደግሞ አታፍርም እንዴ አንተ አስመሳይ? እኔ እኮ ንጹሕ ሰው መስላኝ ነበር የቀረብኩ አንተ ለካ አለችው። እሱም በግድ እንግዲህ ቅፍ አድርጎ ቢላትም ገፍትራ ወደዛ ነይ የምነግርሽ ነገር አለ። እኔ አንቺ የልጅነት ፍቅረኛ ነሽ። አንቺ ግን እንዴት እንደረሳሽኝ ባላውቅም እኔ ግን ያኔ በመኪና የገጨውሽ ጊዜ ሳይሽ ፎቶ እኔ ጋ ያለውና አንቺን ሳመሳስል አንቺ ራስሽ ነሽ። አንቺ ግን ልታውቅኝ አልቻልሽም። እኔ አሁን ይሄ ሁሉ ስለቀባጠር ከማምን ይመስልሃል እንዴ? አሁን ከአጠገቤ ሂድልኝ አልኩ። ዓይንህን ማየት አልፈልግም ከዛሬ ጀምሮ ብላ ወደ ቤት ተመለሰች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላ። ጽዬ እንግዲህ ዛሬ ማናት ቤዛ በጣም ተናዳ ተናዳ ንዴትን በንዴት ላይ ጨምራለች ማለት ነው። ከዛም ገኒ ስትመጣ አንቺ የት ነበርሽ ስትላት ቤተ ክርስቲያን ሄጄ እኮ ነው የመጣሁት። አንቺ አስመሳይ ከነ ልጅሽ አስመሳይ፣ አንቺ አስመሳይ፣ ልጅሽ አስመሳይ። ቆይ እኔ ማንን ልመን እንዴ? የኔ ልጅ ደህና ነሽ? አሞሻል እንዴ? አላመመኝም። ቆይ አንቺ ትልቅ ሰው አይደለሽ እንዴ? እንዴት ተዋሻለሽ? ምንድን ነው ያደረግኩት? የኔ ልጅ የኔ ልጅ አትበይኝ። እኔ ለእኔ ምንም አይደላችሁም። አንቺም ያቺ ልጅሽም እዚህ ቤት ኮቴያችሁ እንዳይደርስ አሁን ውጭልኝ ከዚህ ብላ አንቧረቀችባት። አረ እንደው እባክሽን ላስረዳሽ፣ ቆይ እስኪ እንዴት ከነብሰ ገዳይ ባይወልዳትስ አባቷ አይደለም እንደ የኔ አባት አሳድጓታል። እንዴት ከነፍሰ ገዳይ ጋራ ማግባቷን ሳያንስ ከሱ ታረግዛለች ስትላትም እውነቱን ለመንገር ልትልም ልታዳምጣት አልፈለገችም። ከዛም ገኒ ወደ ፎቅ ስትሄድ እንግዲህ ፂ የለችም። ናታን ፂን አደራ ብሎ ነበር የወጣው። ነገር ግን እሷ check ም አላደረገቻት፣ ቤት ውስጥ ያለች መስሏት ነበረ። የራሷን እንትን እያሰበች ነበረ ቤዛ። ከዛን ገኒ እየት እጇን እያርገበገበች መጣችና ፂ የለችም። እሱ ደግሞ ምን ማለት ነው? በራሷ መራመድ ጀመረች እንደ ስትላት አላቅም የለችም፣ ሉሊትም የለችም፣ እሷም የለችም። ወይኔ ጉዴ ያሉ ሁለቱም ወደ ፎቅ ሲበሩ ሄዱ። ሲፈልጓት የሉም። እንግዲህ ፂን ሉሊት አግታ አፏን አፍናታለች፣ እጇን አስራታለች። አሁን ላይ ሉሊትን ማንም እንግዲህ አይላትም። ግን እዚህ ጋር ፂ ምንም ያደረገቻት ነገር የለም። ያፊትን ልትበቀለው ነው እንጂ ፂ ላይ በእርግጥ ብዙ ነገር አድርሳለች ሉሊት ማለት ነው። አሁን የበፊቷ ሉሊት ሳትሆን ሌላኛዋ ሉሊት ነብር ሆናለች። ቤዛና እንግዲህ ገኒ እጃቸውን ሲያርገበግቡ ሲያርገበግቡ ናታን ደግሞ እንግዲህ ወደ ኤፍራታ ሄደ። ልሞትም እችላለሁ ላልመለስም ስለምችል አቤልና ሔዋን እህቴን አደራ አደራ ሰጥቻቸዋለሁ፣ ላልመለስ እችላለሁ። አሁን ቶሎ በፍጥናችሁ ጽዬ ጋር ሂዱ ብሎ እሱም እንግዲህ ወደዛ ወይ ኤፍራታ ጋር እየሄደ ሲበር ሄደ። አቤልና ሔዋን ወደ እነ ጽ ቤት መጡ። ከዛ ሲፈልጉ የለውም። ገነት አስታወሰች። ሉሊት የለችም። ምን ማለት ነው? ሉሊት ነች ያገተቻት። ቤዛንማ ማነች? ፂን ሉሊት ነች ያገተቻት። በቃ ያወራነውን ሁሉ ሰምታለች። ለዛ ነው ያገተቻት። አንቺ ሴትዮ ጤና የለሽም እንዴ? በተናገሪ ምንድን ነው እሱ ስትላት፣ ቤዛ የኔ ልጅ ሉሊት አረ ተናገሪ እባክሽን ብላ እንግዲህ እራሷን ደግፋ ብትላም በግድ በመከራ እኔና ሉሊት ስንጨቃጨቅ በረንዳ ላይ ቆማ እያዳመጠች ነበረ። እናም በእኛ ጭቅጭቅ እኔና ሉሊት የሆነ ነገር ስናወራ ሰምታ በዛ ነው የወደቀችው። ሉሊት ማነች ጽ ያለቻት። ቆይ ምንድን ነው በቀጥታ ንገረኝ እባክሽን። ሔዋንም ኧረ ገኒ እባክሽን እውነቱን ተናገሪ ምንድን ነው እሱ ስትላት፣ የኔ ልጅ ሉሊት አክስትሽ ነች። ምን አክስትሽ ነች ማለቴ አክስት ሳትሆን የስጋ ዘመድሽ ሳትሆን ከእናትሽ ጋር አንድ ቤት ነበረ የሚኖሩት፣ አብረው ነው ያደጉት። ስለዚህ እንደ አማቾች ነው የሚተያዩት። እናም ሉሊት አክስትሽ ነች የስጋ ዘመድሽን ባትሆን። እኔ ይሄንን አላምንም፣ እባክሽን ዝባዝንክሽን አታውሪ እባክሽን፣ ቤዝ አስጨርሻት እስቲ ገና ያልጨረሰችው ነገር እኮ አለ አለቻት ሔዋን ማለት ነው። አረገነት ተናገሪ ምንድን ነው? እናትሽን የገደለቻት ሉሊት ናት በትራስ አፍና ከዛሬ ነገ እያልኩኝ ከዛሬ ነገ እያልኩኝ ይኸው እስከ ዛሬ ያቆይቼ አሁን ተነፈስኩኝ ልጄ እናትሽን የገደለቻት ሉሊት ናት ስትላት እንግዲህ ቤዛ ሄዳ ዝርር አለች ማለት ነው። በጣም ያሳዝናል። ከነፍሰ ገዳይ ጋር አንድ ቤት ውስጥ አብሮ መኖር የእውነት በጣም ከባድ ነው። አስባችሁታል? እንዴትና በምን እያሉ አስመሳይ ሰዎች ግን እንዴት ነው ሐኪም ራሱ አገኘውም እኮ በሽታቸውን አስመሳይ ሰዎችን የምሬ ነው የምላቸው እና እያስመሰሉ አብራቸው ይኖራሉ። ሉሊት እንግዲህ እንዳያቸዋት ምንም እንዳላደረገ ሰው እዛ ቤት ውስጥ እንግዲህ ይህንን ሚስጥር የሚያውቀው ገነት ብቻ ናት። ግን ለምንድን ነው አንድ የታዘብኩት ነገር ከድራማ ማለት ነው ልክ ድራማው ሊያልቅ ሲል ነው እውነታውን የሚናገሩት። ለምን አላውቅም። በቃ ሊያልቅ ስለሆነ እውነታው ተናገረ። ዛሬ እንግዲህ ኤፍራታም ታግታለች፣ ጺም ታግታለች። በቀጣይ ወይ ነገ ይለቁታል። አለቀ። የመጨረሻ ክፍል ነው እያሉ መሰለኝ። እና ልክ ድራማው ሊያልቅ ሲል ነው እውነታውን የሚናገሩት። ግን ከዛ በፊት ሳምንት ምናምን ሲቀረው ሰው በጉጉት እንዲጠብቀው እንደዛ ቢደረግ ጥሩ ነበረ። እንግዲህ ጽዬ በፕላስተር አፏ ታሽጎ ፍችኝ ብትላትም አርፈሽ ተቀመጪ፣ እኔ የበፊቷ ሉሊት አይደለሁም እንዳልጨርስሽ ግንባርሽን ብዬ ነው እዚህ ጋር ማሳረፍሽ እያለች እንግዲህ እያስፈራራቻት ትገኛለች። ሲያሳዘነችኝ በእውነት ምስኪን። ኤፍራታም እንግዲህ እንዳያቸዋት ዝርር ብላ አፈር ላይ ተቀምጣለች። ያ ፊት በእግሩ አቧራውን እየረጨባት ይገኛል። የምሬ ነው። ለልጁ እንኳን አታዝንም እንዴ?
አሁን እንግዲህ ናታን ምርጫ የለውም ወይ ናታንን ይመታዋል፣ ብቻ አላቅም ምን እንደሚፈጠር። ያው አቤል ማነው እሱ ቢኒ ካልተከተለው በስተቀር ናታን ከባድ ችግር ነው የሚገጥመው፣ በጣም ከባድ ችግር። ያ ፊት እንዲሁ በቀላሉ የሚያሰው።